ጨበጥ አርግና ጊዜ ነው በል እስቲ፣ በጊዜ በል እስቲ፣ ከወደክበት ትነሳለህ። በጊዜ በል እስቲ፣ ከዓይኔ እምባ ይጠረጋል። ያንተ ጊዜ ስለሆነ በል እስቲ፣ ሰዎች ያያሉ በል እስቲ፣ እሱ ነው ወይ እሷ ናት ወይ? ሄይ አንድ ጀግና ለቀቅ አድርጎ አሜን ሲል ይሁንለት። ሀኒያና ሀዳ ሀዳ ጨበጥ አርግና ጊዜ ስለሆነ በል እስቲ፣ እንደስ ሌላ ሰው ሊሆን ነው በል እስቲ። Hello, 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 hello። አንድ ጊዜ የደረሰ ሰው አለ። የሆነ ቦታ የሚቀይር አንድ ጊዜ የደረሰ አንያኑ ሳሃዳ ሀዲያ የሆነ አድራሻ የሚቀይር ሰው አለ። የሆነ አድራሻ የሚቀይር ሰው እጅ ዘርጋ፣ እጅ ዘርጋ። የሚቀበል አለ ወይ? አባ ጊዜ ለደረሰው ሰው በኢየሱስ ከጊዜ ጋር መገናኘት ይሁን። እጅ ዘርጋ፣ እጅ ዘርጋ፣ ቀኝ ከፍ አድርግና እኔ ተረኛ ነኝ በል እስኪ። ሄ ተረኛ ነኝ በል እስኪ። ቀና ለማለት ተረኛ ነኝ። ለመጓዝ ተረኛ ነኝ። ለመሳቅ ተረኛ ነኝ። ሄላሃዱ ከባርካ ለምስጋና ተረኛ ነኝ። ለምስጋና ተረኛ ነሽ። እንካ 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 ይሁንብህ በኢየሱስ ስም። የሚቀበል ካለ አባ ይሁንለት። ጨብጥ ጨብጥ፣ ጎን ያለው ጨብጥ። ያና ሀዳዲ አንያሮ ከባሃዲያ ችግሩ ስጨምር እኛም ጨምረናል። ከችግሩ በላይ ሰማይ ይታየናል። ሁኔታው የሚለው የሚያወራው ሌላ ከላይ ወይኔ አለም
አለው።
ናሴ ወር እንደዚህ ይሆናል። የክብር ወራችሁ ይሆናል። አረ አንተ ላንተ ይሁንልህ። እጅ ዘርጋ፣ እጅ ዘርጋ። የሚገባው ወር በኢየሱስም የምስጋና ወራችሁ ነው። 5 ዓመት አልቅሰ ከሆነ ከዚህ በኋላ የምትስቅበት፣ 10 ዓመት መከራ በልተ ከሆነ አሁን ዘና የምትልበት፣ እግዚአብሔር ሳራን አሰባት፣ እንደተናገረው ለሳራ አደረገላት። መልእክት አለ። ተረኛ ስለሆንክ ይደረግልሃል። ተረኛ ስለሆንሽ ይደረግልሻል። ወይኔ ጀግና ካለ ተቀበል በኢየሱስ ስም። ይሄ የነብይ ድምፅ ነው። ለሚቀበል ሰው ይሁንለት። ሃሌሉያ። ሁዚያናኑ ለማሃዳን ያረኬ ናማሃዲያ ለባ ሁርታኪያና ማራባሃዲያ። ዮሐንስ ወንጌል ምዕራፍ 11 ላይ ያለው የእግዚአብሔር ቃል አብረን እናያለን። እስቲ ዮሐንስ ወንጌል ምዕራፍ 11 ላይ ቁጥር 32 በጌታ በኢየሱስ ስም አነባለሁ።
በጌታ ስም እንሰማለን።
ማርያምም ኢየሱስ ወዳለበት መጥታ ባየች ጊዜ በእግሩ ላይ ወደቀች። ምን ሆነች? ጌታ ሆይ፣ አንተ በዚህ ኖረ ብትሆን ወንድሜ ባልሞተ ነበረ አለች። ኢየሱስም እርሷ ስታለቅስ ከእርሷ ጋርም የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁ አለ። እነርሱም ጌታ ሆይ ምን ሆነ መጥተህ እይ አሉት። ኢየሱስም እንባውም አፈሰሰ። ስለዚህም አይሁድ እንዴት ይወደው እንደነበረ እዩ አሉ። ከእነርሱም ግን አንዳንዶቹ ይህ የዕውሩ ዓይኖች የሚከፍት ይህ ደግሞ እንዳይሞት ያደርግ ዘንድ ባልቻለ ነበረ አሉ። ቁጥር 38 ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እስቲ መጣ በሉ ከኔ ጋር። ቁጥር 38 ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋዩም ተገጥሞበት ነበረ። ኢየሱስም ድንጋዩን ምን አድርጉ? አንሱ። እስቲ አንሱ በሉ እስቲ አንሱ አለ። የሞተው እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስም ብታምንስ፣ ሃሌሉያ፣ የእግዚአብሔር ክብር እንድታይ አልነገርኩሽም አላት። ቁጥር 41 ላይ ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባቴ ሆይ ስለሰማኝ አመሰግናለሁ። ሁል ጊዜ እንድትሰማኝ አውቃለሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስላሉት ስለቆሙት ሕዝብ ተናገር አለ። ቁጥር 43 ላይ ይህን ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። ቁጥር 44 ላይ የሞተው እጆቹና እግሮቹ በመገነዝ እንደተገነዙ ወጣ። እስቲ ወጣ በሉ እስቲ። ፊቱም በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ይሂድ ተውት አላቸው። አጨብጭቡ ለጌታ ክብር። ይሄን ብዙ ጊዜ እንደተሰበካችሁ ብዙዎቻችሁ ያነበባችሁት የእግዚአብሔር ቃል ነውና ነገር ግን እግዚአብሔር መንፈስ ለኔ በዚህ ቃል ላይ የገለጠልኝ ጥቂት ነገር ላውራና ከዛ በኋላ አብረን እንጸልያለን። ይሄን በወንጌላት ውስጥ በጣም የሚገርም ክፍል ነውና ኢየሱስ ክርስቶስ መጽሐፍ ቅዱስ ሲናገር ይወዳው ነበር ይላል። ማንን? አልዓዛርን ምን ያደርግ ነበር? ይወዳው ነበረ። ለሚወዳው ዘገየ። የሚገርማችሁ ነገር ጥቂት ምዕራፍ ነበረ፣ ሩቅ አይደለም፣ ቅርብ ሆኖ ዘገየ። Hello፣ ምን ሆኖ? ሩቅ ሆኖ አይደለም፣ ቅርብ ሆኖ ምን ሆነ? ዘገየ። ለማ? ለሚወደው። ለሚወደው ለማ? ለአልዓዛር። ኢየሱስ ጌታ ነው። ጎን ያለው ጨበጥ አድርገና እግዚአብሔር የዘገየው በልሲ፣ ስለምጠላ ሳይሆን በልሲ፣ ስለሚወድ ነው በልሲ። ለሚወደው ምን ሆነ? ዘገየ። ሩቅ ሆኖ ሳይሆን ቅርብ ሆኖ ዘገየ። ኢየሱስ ጌታ ነው። አልዓዛር እንደታመመ መልእክተኛው ተልኳል። የተላከ መልእክተኛ ሰምቷል። ከመልእክተኛ በደንብ እንደታመመ ሰምቷል። ሰምቶ ዘገየ። Hello፣ ምን ሆኖ ዘገየ? ሰምቶ። አንዳንድ ጊዜ በእናንተ ህይወት ላይ የሚገጥመው ጸልያችኋል፣ ወይኔ ጸሎት ያልተሰማም፣ ጸሎታችሁ ተሰምቷል፣ ግን ዘገየ። ኢየሱስ ጌታ ነው። ስለምጠላ ሳይሆን ስለሚወድ ዘገየ። ስለምጠላ ሳይሆን በሞተብኝ ነገር ላይ ታምራት ሊያደርግ ዘገየ።
አሜን።
ባበቃ ነገር ላይ ክብሩን ሊገልጥ ዘገየ።
አሜን።
የሚገርማችሁ ነገር ሰምቶ ዘገየ። ለሚወደው ኢየሱስ ምን ሆነ?
ዘገየ።
ሲዘገይ ሰምቶ ነው የዘገየው። እንደ ማርያም ማርታ እንደዚህ አለው፣ የምትወደው ወንድሜ በጣም ታሟልና ና። አንቺ ብትሆንም ስራ ጥለሽ ነው የምትመጪ። የምትወደው ሲባል እንዴት ትዘገያለህ? ለምትወደው የምትወደው አልዓዛር ምን ሆኗል? ታሟል፣ እባክህ ና ሲባል ሄዶ ነገሩ። የምትወደው ታሟል ሲባል ሰማና ለማምጣት አልቸኮለም። ሰማና የሆነ አገልጋይ ምናምን ልካለሁ አላለም። ፕሮግራም ላይ ነኝ አላለም። እመጣለሁ አላለም። ዝም አለ፣ ዘገየ። የሚገርማችሁ ነገር ነገሩ ካከተመ በኋላ አይሁድ እንደዚህ ይላሉ፣ ሰው ከ3 ቀን በኋላ ቢሞትም ይነሳል የሚል እምነት አላቸው። ቢሞትም ይነሳል፣ ምንም ነፍሱ በአየር ላይ ትኖራለች የሚል እምነት አላቸው፣ ያምናሉ። በዚህ ስለሚያምኑ እውቀታቸው ልሽር አራተኛው ቀን ላይ መጣ።
አሜን።
ያወቁበትና የተረዱበት እውቀታቸው ልሽር አራተኛው ቀን ላይ መጣ።
አሜን።
ስመጣ የሚገርማችሁ ነገር እንደዚህ አለ። አየና ሲያለቅሱ አዘናቸውና እንዲህ አላቸው፣ ወዴት አኖራችሁ አላቸው።
አሜን።
ሰው ካለ አሜን። ወዴት አኖራችሁ ስል ማርታ ሮጣ በችኩልነቷ እንደዚህ አለች፣ ጌታ ሆይ አለች፣ ከሞተ 4 ቀን ሆኗል። አሁን የሚገርመው ነገር ይሸታል። Hello hello፣ ቀና በል፣ ጌታ ቀና ያድርግ። ኮላ ያላችሁ ይሰማል ድምጼ? ጥርስን አሳይ እስቲ፣ ጥርስን አሳይ እባካችሁ አትሸፍኑ። ጥርስን አሳይ። ይሰማል ወይ? አዎ፣ ክብር ለኢየሱስ ይሁን። ሐዋሳ ላይ ብታድጉ፣ አዎ፣ ሐዋሳ ላይ ያደገ ብዙ ሰው ጥርስ የተበላሸ ነው አንዳንዶቹ። ክብር ለኢየሱስ ይሁን። ቢሆንም ዝም ብለህ አሳይ፣ ጠላት ይበሳጭ። ክብር ለኢየሱስ ይሁን። የሚገርማችሁ ነገር እንደዚህ አለ። ኢየሱስ ጌታ ነው። ሰው ካለ አሜን።
አሜን።
ጥሩ ጥርስ ካለ ብቻ ይስቃሉ አትበል። ዝም ብለህ ቀና አድርግና ሳቅ። ዝም ብለህ ኢየሱስ ጌታ ነው። ሃሌሉያ። የሚገርማችሁ ነገር እንደዚህ አራተኛው ቀን መጣና ወዴት አኖራችሁ አለ። ጌታ ሆይ ይሸታል። ምን ሆናል? ይሸታል፣ ይሸታል። 4 ቀን ሆኗል። ግደለም፣ ወዴት አኖራችሁ? መቃብሩ ወደ መቃብሩ ጋር መሩት ይላል መጽሐፍ። መቃብሩ ጋር ወሰዱትና እንደዚህ አለ ኢየሱስ፣ እንደዚህ አለ፣ ማርታ ብታምንስ አላት የእግዚአብሔር ክብር፣ ለካ የእግዚአብሔር ክብር የሚገለጥበት መንገዱ እምነቱን ይባላል። ለካ ያለ እምነት ክብሩ አይገለጥም። ለካ ክብሩ የሚገለጠው በእምነት ነው።
አሜን።
ሰው ካለ አሜን።
አሜን።
ብታምንስ የእግዚአብሔር ክብር እንድታይ አልነገርኩሽም? ለካ ክብር የሚገለጥበት መንገድ አስተምሮ ረስታለች ማርታ። Hello, hello። ክብር የሚገለጥበት መንገድ ሰምታ ረስታለች። ክብር እንደሚገለጥ በዚህ መንገድ እንደሚገለጥ አልነገርኩሽም ስል ገና አዎ መጨረሻ ጊዜ እንደሚነሳ እኔ አውቃለሁ ስል ላንቺ አልገባም። ኢየሱስ ጌታ ነው። ስላልተረዳሽ መቃብሩ ወደቱ መቃብሩ ጋር እንደመጡ እንደዚህ አለ። አንድ ነገር ተናገረ። በዚህ ዙሪያ ለቆሙ ሰዎች አንተ እንደላከ ያምኑ ዘንድ አለ። አይኖቹ ወደ ላይ አነሳና እንደዚህ አለ። አንድ ነገር ተናገረ። አልዓዛር ሆይ ወደ ውጪ ና። ሰው ካለ አሜን።
አሜን።
አረ ቀኛችሁ ከፍ አድርጎ አሜን በሉ እስኪ። አልዓዛር ሆይ ወዴት?
ወደ ውጪ።
ወደ ውጪ ምኑን ና። ሰውየው በመገነዙ እንደተገነዘ ይላል መጽሐፍ። አልዓዛር ሆይ ወዴት? ወደ ውጪ ና። ወደ ውጪ ሲባል የሆነ ጉድጓድ ውስጥ እንዳለ ነው የሚያሳየው። ገብቷል አይደለም? የሆነ ዋሻ ውስጥ ነው። ከዋሻ ሊያወጣ ቃል ነው የሰጠው። ወደ ውጪ ና። የት? ከየት? ከዋሻ፣ ከገባበት ከዚያ ጉድጓድ፣ አትወጣም ከተባልክበት ከዚያ ነገር ወደ ውጭ ምን ሆነ ና። መልእክት አለኝ፣ እጅን ዘርጋ። ዘንድሮ ጠላት እያየ ከገባበት ነገር ሰማይ ያወጣል።
አሜን።
አንድ ጀግና ጮሆ አሜን ስል ይሁንለት።
አሜን።
ወደ ውጭ ና ስል መጽሐፍ ስናገር እንደተገነዘ ይላል። አልዓዛር ምን ሆነ? ወጣ። እንደተገነዘ ስል እግሩ እንደታሰረ እኔን ተመልከቱ። ሰውየው ሲወጣ አወጣጡም ያስገርማል። አወጣጡም ያስገርም፣ በጣም የሚያስገርም አወጣጥ ነው። ሰውየው እንደዚህ እያለ ነው የወጣው። Hello, hello። በሁለት እግር አይደለም፣ እንደዚህ እያለ እንግዲህ ቢወጣም አይሄድም የሚል አለ። ከኔ ጋር ናችሁ? ማውራው ቃል ይገባል። ይሄ ሰው ከዋሻ ና ውጣ ብሎ ጠርቶ ቢያወጣም አይቀጥልም የሚል ሟርተኛ አለ። ያ ያሉ አይሁድ ሁሉ ተሰብስቦ ያ ያሉ አይቀጥልም የሚሉት አንድ ነገር ነው። ለምን? እግሩ ታስሯል። አወጣጡ እንደዚህ ነው። አይቀጥልም የሚል አለ። 41 ላይ ታች ወርደን እናንብብ። ቬካሃዲያን ነው። 44 ላይ የሞተው እጆቹ እግሮቹ በመገነዝ እንደተገነዘ ወጣ ይልና ፊቱ በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ይሂድ ተውት አላቸው። ሶስት መልእክት አለ። ጌታ ሶስት ነገር በላለኝ። እጅን ዘርጋ። ከዚህ በኋላ ትፈታለህ።
አሜን።
አንደኛ እግዚአብሔር አምላክ ትፈታ።
አሜን።
ጎን ያለው ጨበጥ አድርግና የምትፈታበት ጊዜ ነው በልሲ።
የምትፈችበት ጊዜ።
ጩጩና የምትፈታበት ጊዜ ነው በልሲ።
የምትፈችበት ጊዜ።
አንተ ሰው ነቀነቅ አድርግና እንደዚህ አድርግና እስቲ የምትፈታበት ጊዜ ነው በልሲ።
የሚፈታበት።
ምን አይነት ሰው ነው? ነካ አድርግና የምትፈታበት ጊዜ ነው በልሲ።
የምትፈችበት ጊዜ።
ደጋሚ ካሰረበት በልሲ።
ደጋሚ ሟርተኛው ከዚያ ነገር።
ሟርተኞች ካሟረቱበት ከዚያ ነገር በልሲ። ከዚህ ምሽት ጀምሮ የምትፈታበት።
ከዚህ ምሽት የምትፈታበት።
ጩሁና አንድ ሰው አሜን ሲል ይሁንለት። አንድ ሰው ለቀቅ አድርጎ አሜን ሲል ይሁንለት። Hey ሰው ካለ አሜን።
አሜን።
መልእክት አለ። ፋይናንስ የሚፈታበት ጊዜ ነው።
አሜን።
ሕያው በጌታ ፊት የእግዚአብሔር ሰው በጥቂቱ ያውቃል። በ financial ዓለም ላይ አንደበትን ሰማይ በኃይል እንደቀባ አምናለሁ። ዛሬ በታሰረባችሁ ፋይናንስ ላይ ተናግሬ እወጣለሁ። እኔ እግዚአብሔር ልኮኝ ከሆነ ለሁለት ሰው የታሰረበት ነገር ይለቀቃል።
አሜን።